ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንደምናላችሁ። ዕለታዊ መረጃዎቻችንን ወደ እናንተ ማድረስ ጀምረናል። ርዕሶቹን እናስቀድም። ህወሓት ወደ ተፈራው ቦታ አካባቢ እየደረሰ ነው ተባለ። ብዙ መስዋዕትነት ተከፍሎ እስካሁን የቆየውን መተላለፊያ ኢላማ ያደረገው የህወሓት እንቅስቃሴ በጣም አስጊ ደረጃ ላይ መድረሱን የክልሉ መንግስት ገልጿል። ይህንን አሳሳቢ ሁኔታ የሚያስቃኝ መረጃ ይዘናል። ኢትዮጵያ ለግብፅና ሱዳን መርዶ የሆነ ስምምነት ከኬንያ ጋር ተፈራርማለች። ግብፅና ሱዳን በተለያዩ ጊዜያት ለማስተጓጎል ጥረት ሲያደርጉበት የነበረው የአባይ ግድብ አሁን ፍሬ አፍርቶ ገቢ ወደ ማስገኘት ደረጃ ሊደርስ ስምምነቶች መፈረም ጀምረዋል። ይህንን ታሪካዊ ጠላቶቻችንን ድንጋጤ የፈጠረባቸውን ስምምነት ምን ምን ጉዳዮችን ያካተተ ነው? ዝርዝር ዘገባ ይዘንበታል። ኢዜማ በወቅታዊ ጉዳዮች ላይ ባወጣው መግለጫ መንግስትን ወቅሷል። መንግስት ዋና ስራው የዜጎችን ደህንነት መጠበቅ ሆኖ ሳለ ይህንን ለማድረግ አለመቻሉ ግን ከፍተኛ ክፍተት ነው ብሏል ኢዜማ። ሌሎች ጉዳዮችንም በመግለጫው ላይ አንስቷል። የመረጃችን አካል ነው። በደቡብ ክልል አማሮ ልዩ ወረዳ ታጣቂዎች በተሽከርካሪዎች ላይ በከፈቱት የሰው ሕይወት ጠፍቷል። ከዚህ ጥቃት ጀርባ እነማን እጃቸው እንዳለበትና በጥቃቱ የደረሰው ጉዳት የሚያስቃኝ ዘገባም አዘጋጅተናል። ውድ ቤተሰቦቻችን፣ የእነዚህን ዜናዎች ዝርዝር አብራችሁን ስትቆዩ የምታደምጡት ይሆናል። ከእኛ ጋር ስትቆዩ ቻናላችንን share፣ like እና subscribe ማድረግዎን እንዲሁም የደውል ምልክቱን መጫኖን እንዳይዘነጉ እያስታወስን በቀጥታ ወደ ዝርዝር ዘገባችን እናልፋለን። አብራችሁን ቆዩም። ህወሓት በኢትዮ ጅቡቲ አውራ መንገድ ላይ ወደምትገኘው ሰርዶ የፍተሻ ኬላ ለመያዝ ተቃርቧል ተባለም። ህዝባዊ ወያኔ ሓርነት ትግራይ ህወሓት በኢትዮ ጅቡቲ አውራ መንገድ ላይ ወደምትገኘው ሰርዶ የፍተሻ ኬላ አካባቢ መቃረቡን የአፋር ክልል መስተዳደር ነው ያስታወቀው። ሰርዶ ወደብ አልቧ ኢትዮጵያን ከጅቡቲ ወደብ የምታገናኝ አውራ መንገድ ላይ የምትገኝ የፍተሻ ኬላ ናት። በአፋር ክልል አዲስ በተከፈተው ጥቃት የተፈናቀሉ ሰዎች ቁጥር 300 ሺህም ደርሷል ተብሏል። መግለጫው እንደሚለው የህወሓት ታጣቂዎች በሚያስወነጭፉት ከባድ መሳሪያ በርካታ ሰላማዊ ሰዎች ተገድለዋል። የተለያዩ ተቋማትና መኖሪያ ቤቶችም ወድመዋል። ታጣቂዎቹ በየደረሱበት አካባቢ የሚገኙ ሀብትና ንብረቶችን መዝረፋቸውንም መግለጫው አትቷል። አፋር ክልል ውስጥ የሚደረገው ጦርነት ወደ ትግራይ የተላከ የእርዳታ እህል ለክልሉ ህዝብ እንዲያደርስ ማደናቀፉን የተባበሩት መንግስታት ድርጅትም አስታውቋል። የአፋር ክልል መንግስት መግለጫ እንደሚለው አሁንም በአምስት ወረዳዎችና አብዓላ ከተማ ውስጥ ውጊያው እንደቀጠለ ነው። ከቀናት በፊት ህወሓት አዲስ ጦርነት በከፈታቸው መጋሌና ኮነባ በተባሉ ሁለት የአፋር ክልል አካባቢዎች በከባድ መሳሪያ በተፈጸመው ጥቃት ከ300 ሺህ የሚበልጡ ዜጎች ተፈናቅለዋል። አካባቢዎቹም በህወሓት ኃይሎች ቁጥጥር ስር ውለዋል። የአፋር ክልል የኮሚኒኬሽን ቢሮ ኃላፊ እንደተናገሩት በአፋር ክልል ዳግም ያገረሸውን ጦርነት አስመልክቶ ከፌዴራል መንግስት መረጃ ለመለዋወጥ የተደረገው ጥረት እንዳልተሳካ በድሬዳዋ ያሉ ዘጋቢዎች ገልጸዋል። መንግስት በሽብርተኝነት የፈረጀው ህወሓት በአፋር የጀመረውን ጦርነት እንዳይስፋፋ ለማድረግ ጥረት እየተደረገ መሆኑንም የተገለጸ ባለበት በዚህ ጊዜ አዲስ ጥቃት የተከፈተባቸው ሁለቱ አካባቢዎች በህወሓት ታጣቂዎች መያዛቸውን የተመለከተው። ኢዜማ መንግስት የዜጎችን ሰላምና ደህንነት ማስጠበቅ አልቻልም አለም። በማያባራ ስቃይና ሰቆቃ ውስጥ ላሉ ዜጎቻችን ፈጣን ምላሽ መንግስት እንዲሰጥም በጥብቅ እንጠይቃለን ብሏል። በቄለም ወለጋ ዞን ጊዳሚ ወረዳ 168 ንጹሐን ዜጎች በኦነግ ሸኔ ግድያ እንደተፈጸመባቸው መንግስት ማስታወቁ ይታወሳል። ከእነዚህ ውስጥም 87 ሰዎች በጅምላ ተገድለው አስክሬናቸው መገኘቱም ይታወሳል። 81 ሰዎችን በተለያዩ የወረዳው አካባቢዎች ተገድለው ተገኝተዋል። በኦሮሚያ ክልል እንዲህ ያሉ የጅምላ ግድያዎች የዕለት ተዕለት ተግባራት ከሆኑ ሰነባብተዋል። ከዚህ ጋር ተያይዞ መግለጫ ያወጣው ኢዜማም በገዛ ሀገራቸው በማንነታቸው ምክንያት በሕይወት የመኖር ዕድል እየተነፈጋቸው ይገኛሉ ብሏል። በማያባራ ስቃይና ሰቆቃ ውስጥ ላሉ ዜጎቻችን ፈጣን ምላሽ መስጠት የመንግስት ግዴታ ነው ብሏል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የመንግስት ተቀዳሚ ተግባሩ ሊሆን የሚገባው ዜጎችን ደህንነትና ሰላም ማስጠበቅ ነው ብሎ በጽኑ የሚያምን ሲሆን፣ በተደጋጋሚ እንደሚታየው ግን ይህን ኃላፊነቱን በአግባቡ መወጣት ሳይችል ቀርቶ ንጹሐን ዜጎች ከቀያቸው እንዲፈናቀሉ ብሎም እንዲገደሉ ሆኗል፣ እየሆነም ነው ሲል ተችቷል። መሰል ድርጊቶች በተደጋጋሚ ሲፈጸሙ መግለጫ ከመስጠትና መጽናናትን ከመመኘት የዘለለ ተጨባጭ ስራ መስራት ያልቻለው የኦሮሚያ ክልላዊ መንግስትም በክልሉ እየተፈጸሙ ላሉት አሰቃቂ ግድያዎች ተጠያቂነት አለበት። ኃላፊነትን በአግባቡ ያለመወጣትና የሚታየው ከፍተኛ ቸልተኝነት በመንግስት መዋቅር ውስጥ ተባባሪነትና ችግሩን በዘላቂነት ለመፍታት ፍላጎት ያለመኖሩን ማሳያ ነው ብሏል። በመግለጫው የመንግስት አስተዳደርና የውሳኔ አሰጣጥ ሂደት ግልጽነት ለህዝብ የሚሰጥ ችሮታ አይደለም። ህዝብ በገዛ ሀገሩ ላይ ምን እየተካሄደ መሆኑን የማወቅ መብት አለው። ይልቁንም ከህዝብ የተደበቀ መንግስት ብቻ የሚያውቀው የተለየ ጉድ በሀገራችን ላይ አለ ብለን አናምንም ያለው ኢዜማ የኢትዮጵያ እድሎችና ፈተናዎች ሩቅና ስውር አይደሉም። በእነዚህ ነባራዊ እውነታ ውስጥ ብንሆንም በኦሮሚያ ክልል አንዳንድ ቦታዎች የፌዴራል መንግስትና የኦሮሚያ ክልላዊ መንግስት ህግና ስርዓትን ለማስከበር የተቸገሩበትን ምክንያት በግልጽ ለህዝብ ሊያሳውቁ የሚገባ ሲሆን፣ የተፈጸመውን እጅግ አሰቃቂ ጥቃት በተመለከተ የፈጻሚዎቹንና የተጎጂዎቹን ማንነት መለየት በገለልተኛ አካል እንዲጣራ እንጠይቃለን ብሏል። ዜጎች መንግስት ደህንነቴን አያስጠብቅልኝም ብለው ከደመደሙ ወደማያባራ ቀውስ እንደምናመራ ልብ ልንል ይገባል የሚለው ኢዜማ፣ በመሆኑም ዜጎችን ከመሰል ግድያ የመታደግና ደህንነታቸውንና ሰላማቸውን አስቀድሞ የማስጠበቅ ስራ የራሱ የመንግስት ድርሻ መሆኑን ተረድቶ አስፈላጊ የሚባለውን የቅድመ መከላከል ስራ መስራት ይገባዋል ብሏል። ይህንን መንግስታዊ ኃላፊነታቸውን ያልተወጡ አካላትም ለፍርድ ሊቀርቡ ይገባል። የሟች ቤተሰቦችና ንብረቶቻቸው የወደመባቸው ዜጎችም ተገቢ ካሳ እንዲያገኙ ጥሪ እናቀርባለን ብሏል ኢዜማ በመግለጫው። የኢትዮጵያ ህዳሴ ግድብ ግንባታ የሚታይ ለውጥ ማምጣት ከጀመረበት ጊዜ አንስቶ የግድቡን ግንባታ ለማስተጓጎል ሳትተኛ የምታድረው ግብጽ ዘርፈ ብዙ ጥረቶችን ስታደርግ መክረሟ ይታወቃል። በአሜሪካ በሚደጎመው የጦር አቅሟ ከማስፈራራት ጀምሮ ሱዳንን የእጅ አዙር በመጠቀም ጭምር በኢትዮጵያ የውስጥ ጉዳዮች ላይ እጇን በማስገባት ስትፈተፍትም ረጅም ጊዜ ቆይታለች። ግብጾች ኢትዮጵያ ላይ ጫና ለመፍጠርና የግድቡን ግንባታ ለማስተጓጎል ኢትዮጵያን እንደ ጦስ ዶሮ እየዞሩ ከኬንያ፣ ከሱዳን፣ ከጅቡቲና ከደቡብ ሱዳን ጋር የወታደራዊና የኢኮኖሚ ስምምነት አድርገዋል። ታሪካዊ ጠላታችን ግብጽ በ2 ወራት ውስጥ ከእነዚህ ሁላ ሀገራት ጋር ስምምነት የፈጸመችው ውል ተራ ውል አይደለም። ዓላማውም ሀገራትን በጥቅም በመያዝና ኢትዮጵያን በማዳከም የታላቁ ህዳሴ ግድብ እንዳይጨረስ ማድረግ እንዲሁም በኢትዮጵያ ያሉ ታጣቂዎችን የምትረዳበት መንገድ መክፈትና ከጎረቤቶቿ የተጣላች ከሁሉም የተገለለች ኢትዮጵያ ለማድረግ ነበር። ለዚህ ዓላማ በርካታ ሚሊዮን ዶላሮችን ፈሰውበታል። ይህ ሁሉ ሴራ ከሽፎ ከሳምንታት በፊት ግን ግድቡ ኃይል ማመንጨት ሙከራ ላይ እንደሆነ ተሰምቷል። በዚህ አስደሳች ዜና ላይም ሌላ የምስራች ተጨምሮበታል። የገንዘብ ሚኒስቴር ዴኤታው ኢዮብ ተካልኝ ወደ ናይሮቢ አቅንተው ኢትዮጵያ የኬንያን የኃይል አቅርቦት ችግር በሽያጭ ለመሙላት ስምምነት ፈጽመዋል። ኬንያና ኢትዮጵያ በ hydro processing ርካሽ የኃይል አቅርቦትን የበለጠ ለማፋጠን የሚል ስምምነት ላይም ደርሰዋል። ሁለቱ ሀገራት የደረሱበት ስምምነት የ1.6 ቢሊዮን ዶላር ስምምነት እንደሆነ ነው የተዘገበው። ኢትዮጵያ ይህንን ግዙፍ ገንዘብ ከአባይ ግድብ በሚገኝ የኤሌክትሪክ ኃይል ለማግኘት ስምምነት ላይ መድረሷ ለኢኮኖሚው ትልቅ ድጋፍ ያለው ሲሆን፣ ለነ ግብጽ ግን ቶሎ የማይለቅ የራስ ምታት ነው የሆነባቸው። ስምምነቱ የተደረገው በኢትዮጵያ የገንዘብ ሚኒስቴር ዴኤታ ኢዮብ ተካልኝ የሚመራ የኢትዮጵያ ልዑካን ቡድን ናይሮቢን ከጎበኘ በኋላ ነው። በደቡብ ክልል አማሮ ልዩ ወረዳ ታጣቂዎች በተሽከርካሪዎች ላይ በከፈቱት ተኩስ ሶስት ሰዎች ተገደሉ፣ ሌሎች አራትም ቆስለዋል። የልዩ ወረዳው የሰላምና ጸጥታ ጽሕፈት ቤት እንዳስታወቀው ታጣቂዎቹ ጥቃቱን የፈጸሙት በጫኑት ሸቀጥ ላይ ሰዎችን አሳፍረው ከዲላ ወደ አማሮ ኬሌ ሲጓዙ በነበሩ FSR የጭነት ተሽከርካሪዎች ላይ በከፈቱት የተኩስ እሩምታ ነው። ታጣቂዎቹ ጥቃቱን ትናንት ከቀኑ 10 ሰዓት አካባቢ ያደረሱት በኦሮሚያ ክልል ምዕራብ ጉጂ ዞን ገላና ወረዳ ውስጥ በተለምዶ የመከራ ዳገት በተባለ አካባቢ መሆኑን የልዩ ወረዳው የሰላምና ጸጥታ ጽሕፈት ቤት ኃላፊ መቶ አለቃ ስላሌ ሽሎ ገልጸዋል። በጥቃቱ ሕይወታቸው ያለፈው ሶስቱ ሰዎች የአንደኛው ተሽከርካሪ ሾፌር ረዳትና አንድ መንገደኛ ሲሆኑ፣ በሌሎች ተሽከርካሪዎች ላይ የነበሩ አራት ሰዎች ደግሞ በጥይት ተመተው መቁሰላቸውን የጽሕፈት ቤቱ ኃላፊ ተናግረዋል። ሶስቱም ተሽከርካሪዎች ከዲላ ከተማ በተነሱበት ወቅት በያዙት ጭነት ላይ ቁጥራቸው በውል ያልታወቀ ሰዎችን ጭነው እንደነበር የጠቀሱት ኃላፊው፣ ታጣቂዎቹ መተኮስ እንደጀመሩ ነፍሳቸውን ለማትረፍ ከተሽከርካሪዎቹ ላይ በመዝለል ወደ ጫካ መሸሻቸውንና እስካሁንም ያሉበት ሁኔታ እንደማይታወቅ አስረድተዋል። ታጣቂዎቹ በመንገደኞቹ ላይ ካደረሱት ግድያ በተጨማሪ ንብረታቸውን የግለሰብ ነጋዴዎች የሆኑ በተሽከርካሪዎቹ ተጭነው የነበሩ ልዩ ልዩ ሸቀጣሸቀጦችንም ሙሉ በሙሉ መዝረፋቸውንም ተናግረዋል።
በአሁኑ ወቅት የሶስቱን ሰዎች አስክሬን ወደ አማሮ ኬሌ ከተማ በማምጣት የቀብር ስነ ስርዓታቸው መከናወኑን የገለጹት የመቶ አለቃ ስላሴ የቆሰሉ ሰዎች ደግሞ በሕክምና ተቋም ድጋፍ እየተደረገላቸው ይገኛል ብለዋል። የአማሮ ልዩ ወረዳ ከኦሮሚያ ክልል ምዕራብ ጉጂ ዞን ገላና ወረዳ ጋር በሚጎራበትባቸው ቀበሌያትና መንደሮች ላይ ከቅርብ ዓመታት ወዲህ የታጠቁ ቡድኖች ተደጋጋሚ ጥቃቶችን እየፈጸሙ እንደሚገኙ ይታወቃል። በእነኛው አካባቢዎች በጥቃቱ እስካሁን በመቶዎች የሚቆጠሩ ሰዎች ሲገደሉ 50 ሺህ የሚጠጉ ነዋሪዎች ደግሞ ከቀያቸው መፈናቀላቸውን ከልዩ ወረዳው መስተዳድር ጽሕፈት ቤት የተገኘው መረጃ ያመላክታል። ውድ ቤተሰቦቻችን፣ ለሰዓቱ ያሰናዳናቸውን መረጃዎች እንዲህ ባለ መልኩ አጠናቀናል። አብራችሁን ቆይታችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። ቻናላችንን share፣ like እና subscribe በማድረግ እንዲሁም የደወል ምልክቱን በመጫን ቤተሰቦቻችን ትሆኑ ዘንድ እየጋበዝን በዚሁ እንሰናበታችኋለን።